ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የዋልታ ነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳዬ ደግሞ ወይዘሪት ብርቱካን ሚደቅሳ ናቸው። እንግዲህ አሁን ወቅቱ የምርጫ ዋዜማ ነው። በዚህ ሰዓት ላይ ደግሞ ሀገሪቱ ላይ ከሚነሱ ትልልቅ ጉዳዮች መካከል ዋናው ምርጫና ምርጫን የተመለከቱ ጉዳዮች ናቸው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። ሀገሪቱስ ዝግጁ ናት ወይ ምርጫ ለማካሄድ? የእኛ ሀገር አሁን ባለችበት ተጨባጭ ሁኔታ፣ አሁን ቀደም ሲል እርስዎ የነገሩኝን ሁሉ ከምርጫ አስፈጻሚው፣ ከምርጫ ጣቢያው ከመሳሰሉት ጋር ተያይዞ ዝግጁ ናት ወይ? በተለይ ይህን ምርጫ እርሱ ያሉትን ሁሉ ለማከናወን ሰላም በጣም ወሳኝ ነው። አሁን ያለንበት ተጨባጭ ሁኔታ ሀገራችን ዝግጁ መሆኗን ያረጋግጣል?
ዝግጁ መሆን አለባት እኮ አይደል?
አለባት እና ናት ወይ? አሁን ከዚህ ነበረ መጀመሪያ ያለበት አይደል? ናት አሁን?
ይኸውልህ፣ እሱን የማረጋገጥ ኃላፊነት ነው ብንችል ደስ ይለኛል እንደ ምርጫ ቦርድ እንደው ግን የኛ አቅማችንም አይደለም፣ ኃላፊነታችንም አይደለም። የሰላሙን ሁኔታ ማረጋገጥ ሙሉ በሙሉ ማለት ነው። ግን በመንግስት በኩል ያ commitment እንዳለ ነው የምናውቀው። ዝግጅትም እንደጀመሩ ነው የምናውቀው። More ያላቸውን ዝግጅት ምን አይነት ሰላምን የማስፈን፣ ሰው በነጻነት እንዲመርጥ ሊያደርግ የሚችል ሁኔታ ለመፍጠር በዝርዝር ወደፊት ራሳቸው የሚያሳውቁት ይሆናል። እኛ ግን ከነሱ የምንጠብቀው፣ ከመንግስት የምንጠብቀው ኃላፊነት አለ። የፌዴራል መንግስቱም የክልል መንግስታቱም ህግን ከማስከበር አኳያ፣ የመንቀሳቀስ መብትን፣ የፖለቲካ እንቅስቃሴ ማድረግ መብትን ከማረጋገጥ አኳያ ያላቸውን ግዴታ በተሻለ ሁኔታ እየተወጡ እስከ ምርጫው ጊዜ ድረስ የተሻለ ሁኔታ አብረን እንፈጥራለን ብዬ አምናለሁኝ።
ግን እኮ የሀገሪቱ ጠቅላይ ሚኒስትር ሰሞኑን ለፓርላማ ንግግር ሲያደርጉ ወይም ለቀረበላቸው ጥያቄ ማብራሪያ ሲሰጡ እቺ ሀገር መቼ ሰላም እንደምትሆን ማንም አያውቅም፣ እኛም አናቅም አይነት ነገር ነው መልስ የሰጡት። እና በአደባባይ በተለይ ከዚህ ከፓሪስ ስምምነት አኳያ የትም ምርጫ የሚካሄድበት ሀገር ላይ አንድ መንግስት ለመራጩም ለተመራጩም ሊሰጥ ከሚገባው ዋስትና አኳያ ይሄ የእሳቸው ንግግርም ደግሞ እንደገና በዚህ ሰዓት ላይ ሲደመጥ ሀገሪቷ ዝግጁ ናት ወይ የሚለው ነገር ጥያቄ ውስጥ ስለሚወድቅ ነው ያነሳሁት።
እውነቴ ነው ስሜነህ፣ ጠቅላይ ሚኒስትሩ በምን አይነት አግባብ ምን ለማለት ፈልገው እሱን እንዳሉ እኔ ሙሉውን ነገር አላየሁኝም እና የእሳቸው communication ክፍል ቢጠየቅ ማብራሪያ ቢሰጥበት መልካም ነው። ግን ምንድን ነው፣ ሁላችንም እዚህ ሂደት ውስጥ የምርጫው ሰላማዊነት እንዲረጋገጥ ምርጫ ቦርድም ማድረግ ያለበትን፣ መንግስትም ፖለቲካ ፓርቲዎቹ ማድረግ ያለባቸውን ነገር አለባቸው። ግን እኔ የምልህ ከዚህ ጋር በአጠቃላይ ጉዳዩ የሚመለከታቸው አካላት በሙሉ፣ ፓርቲዎችም፣ ሌሎች ምንድን ነው የምትሏቸው አክቲቪስትም ሊሆን ይችላል፣ የሀሳብ ሰጪ በተለያየ ሁኔታ የህብረተሰብ ክፍሎችን የሚመሩም ሰዎች መጠየቅ ያለባቸው ነገር የሚመስለኝ ምንድን ነው፣ ምርጫ ካላደረግን እዚህ ሀገር ምንድን ነው የምናደርገው? ምርጫ ይደረግ የሚል ነገር አስተያየት ሲሰጥ እኔ መጠየቅ ያለበት ሁሉም ሰው የሚመስለኝ ምርጫ ካልተደረገ ምንድን ነው የሚደረገው?
ገብቶኛል። ግን
ምንድን ነው ስሜነህ፣ የስልጣን ቅቡልነት ወይም legitimacy የምትለው በታሪክ ውስጥ በተለያየ ሁኔታ እየመጣ ቆይቷል አይደለ? አሁን እኛ ሀገር እግዚአብሔር ስለላከኝ ነው ብለው ንጉሱ ገዝተዋል። የተወሰነ ሰው አዎ ልኳቸው ነው፣ ጸጉራቸው ቢጎድል እኮ አገሪቷ እንዴት እንቀጠቀጣለች ብሎ አስቦ በውስጡ ተቀብሎ ሰርቷል ለተወሰነ ጊዜ አይደል? አሁን ሌላ ቦታ ነን ያለነው። ስልጣንን ማረጋገጫ ወይም legitimize ማድረጊያ አንድ ሰው የመንግስትን ማሽን አንስቶ እኔ ስርዓትን የማስከበር፣ ህግን የማስከበር፣ እንዲህ የማድረግ መብት አለኝ ብሎ በእኛ ላይ ሲሰለጥን ማለት ነው። ያንን ቅቡልነት ከየት ሊያመጣ ነው ምርጫ ካልተደረገ?
ልክ እኮ ነው። ግን ምርጫ የሚደረገው ለሀገር ነው፣ ተወደደም ተጠላ አይደል? ያን ቅቡልነት ለማምጣት ሲባል የሚደረግ ምርጫ ግን በተገቢው ቦታና በተገቢው ጊዜ በተገቢው ሰዓት ካልሆነ ለቀውስ ምክንያት የሚሆን ከሆነ ህግን እኮ ለሀገር ሰላም ማዋል እንጂ ህግን ስለ ህግነቱ ብቻ ለማክበር ተብሎ የሚደረግ ነገር እንደገና ሌላ ጣጣው ወይም ደግሞ ፍንጩ የሚያሳየው ያን ሆኖ ሳለ ማድረጉ ጎጂነቱ ካመዘነ ምንድን ነው ችግሩ?
አዎ ልክ ነው። ለሀገር ነው።
ሌሎች አማራጮችን ማየት አይቻልም ወይ ነው?
ምን አማራጭ አለ ነው እኔ ጥያቄ እኮ። አማራጩ ምንድን ነው? በተለይ እንዳልኩ አሁን ሀገር ኢትዮጵያ ሀገራችን አለች አይደል? ኢትዮጵያ ሀገራችን ሉዓላዊነቷ integrity ዋ ተጠብቆ ዜጎቿ ሰላማቸውን አግኝተው ሀሳባቸውን ገልጸው የሚፈልጓቸውን ፍላጎቶቻቸውን የተሻለ ዘመን ለማየት ጥረታቸውን የሚያደርጉበት እንዲኖር አንዱ ምሰሶ እንግዲህ የመንግስት ስልጣን ነው።
ስልጣን ነው።
So ያ የመንግስት ስልጣን ቅቡልነቱን ማግኘት አለበት። ለዛ እኮ ነው በተለያየ ጊዜ ብዙ አይነት ተቃውሞች ያየ ነው አይደል? እዚህ ሀገር ሰዎች የታሰሩት፣ የተፈቱት። ባለፈው ምርጫም አድርገን ገና 5ቱም ዓመት ሳያበቃ ብዙ ወጣቶቻችን አደባባይ ላይ ወጥተው ላየነውም ለውጥ ምክንያት የሆነው ያ ስልጣን ትክክለኛው ማረጋገጫ ስላላገኘ ነው። ስለዚህ ማንኛውም ሰው በዚህ ሂደት የሚሳተፍ ሰው ያ ስልጣን ማረጋገጫውን እንዲያገኝ ማስቻል አለበት። ስልጣኑን የግድ መያዝ የለበትም። ማንም የያዘው ማንም ያንን ቅቡልነት ከህዝብ እንዲያገኝ ማስቻል አለበት። አንድ ጊዜ ያንን ማድረግ አለብን። ያንን ነው political transition የምንለው። ስለዚህ ሌላ ምን አማራጭ አለን?
ለምሳሌ ያለ አማራጭ እኔ ልናገር። ምን አይነት አማራጭ ወስዶ ነው የአዲስ አበባ ምክር ቤት የስልጣን ዘመኑ አልቆ አዲስ አበባ ዛሬም መንግስት አላት ወይም አዲስ አበባ ባለቤት አለው በህግ ስልጣን የተሰጠው ተብሎ ነው የሚነገረው። ነገር ግን የስልጣን ዘመኑ አብቅቷል። ለምን ሆነ ሲባል እንደነዚህ አይነት ነገሮችን ታሳቢ በማድረግ ነው። ለፌዴራልም ሲሆን በዚህ መልኩስ ማድረግ አይቻልም ወይ? እዚህ ጋር ሌላ እዛ ጋር ሌላ ለምንድን ነው? ብዙ እንትኖች የስልጣን ዘመናቸው አልቆ በዚህ አግባብ እንደዚህ ሲሄድ እናያለን። ሌሎች ሀገራትስ ላይ እንደዚህ አይነት ተሞክሮ የለም። በእርግጥ ሁሉም ሀገራት ተሳክቶላቸው የጊዜ ሰሌዳቸውን ጠብቀው ስላደረጉ ነው ወይ እንደ ሀገር የቀጠሉት የሚለው አብሮ መታየት አይችልም? ልምድ የለም?
ስሜነ ይህ ነው። አሁን የአዲስ አበባን ጠቅሰሃል። ክልሎችም ላይ ስለ ፕሬዚዳንቶቻቸው አመራረጥ ያደረጓቸውን ነገሮች እያሰብክ ይመስለኛል። ሌሎችም ምሳሌዎች ሰጥተሃል እና የምር ለሀገራችን እንደሱ አይነት ad hoc ወይም ደግሞ ጊዜያዊ ነገር ነው የምናስብላት እና ዛሬ ማለት ነው ሁላችንም መንግስትም፣ ተቃዋሚውም፣ ሚዲያም፣ እከሌም እከሌም ዘላቂ የሆነ ቅቡልነት ወይም legitimacy የሚመጣበትን መንገድ መፈለግ እየቻልን አይ ጊዜያዊ የሆኑ መፍትሄዎች ማለት ነው። የአዲስ አበባ ምርጫ ያልተደረገበትን ምክንያት እናውቃለን። ከዛ ሊደረግ ሲል ችግር ውስጥ ስንገባ አስተዳደር መቀጠል ስላለበት እንደዚህ ያደረግን። So ኦሮሚያም እንደዛ ቢሆን፣ አማራም እንደዛ ቢሆን፣ ፌዴራሉም እንደዛ ቢሆን እና ያ የተሻለ ቀን ነው አይደለም? የተሻለ ቀን አይደለም።
ጥሩ እኮ ነው እርስዎ የሚሉትማ ቢሆን የትኛውም አንድ ለሀገር ያስባለሁ የሚል ዜጋ በጣም የሚመኘውና የሚፈልገው ነው።
አይደለም።
እርስዎ አሁን እንደ ምርጫ ቦርድ ብቻ ሳይሆን እንደ ሰው በሰፈሩ በአካባቢው ከጓደኞቹ ጋር ሲንቀሳቀሱ በእርግጠኝነት ከዚህ ከምርጫው ጋር በተያያዘ እንደው ያልተጨነቀ ማህበረሰብ ማግኘት ይቻላል ብዬ እኔ አላስብም።
ልክ ነው፣ ልክ ነው።
እኔ እሱን ግምት ውስጥ ከትቼ ነው ለምን ያ ሰው ተጨነቀ፣ ቀጥሎ የሚመጣው ነገር ምክንያቱም አሁን በፓርቲዎች ብሔራዊ መግባባት ባልፈጠሩበት ሁኔታ ላይ እርስዎ ጋር እንኳን ቀደምም ሲል ነግረውኛል። በቀን ውስጥ አምስት ስድስት አቤቱታ ነው የሚመጣው። መነጣጠቁ ከስያሜ ጀምሮ ውዝግብግብ ያለ ሁኔታ የተደበላለቀ ነገር ነው የምናስተውለውና በሰላም መካሄድ እንደው ብሎልን ረድቶን እሱ እንኳ ቢካሄድ አንዳንድ የምንሰጋቸው ሁኔታዎች ተቃለው እንኳ ቢሆን ውጤቱን በራሱ ሌላ አሁን ባሉበት ሁኔታ በተራ ነገሮች ያሉ ግጭቶችን እያስተዋል ከውጤትም አኳያ ቅቡልነት ከመስጠትም እንደዚህ ለጸብ የሚጋብዙ ነገሮች ሊነሱ እንደሚችሉ ግምት ውስጥ ከመክተት ነው ብዙ ሰዎች የሚሰጉትና ሕግን ለማክበር ተብሎ ስጋትን የሚጨምር ነገር ላይ መግባቱ ይሄን ያህል አስፈላጊ ነው ከሚል አንጻር እንጂ እርስዎ ያሉት ነገር እኮ ልክ ነው፣ ሁሉም የሚመኘው ነው።
ያ እምልህ ይህ ነው የኢትዮጵያ ዜጎች ምኞት ነው። ልክ ነው። እኔ እረዳለሁ። ስጋታቸውንም በደንብ ነው የምረዳው። ግን ከህይወቱ ጋር ቀን ከሌሊት እየታገለ የሚኖር ዜጋና ሂደቱን ደግሞ በብዙ መንገድ shape affect ማድረግ የሚችል ሌሎች ተዋናዮች እኩል አይደለም። ይህንን ሂደት ወደ ተሻለ መንገድ ምኞታቸውን ወደ እውንነት ለማስተላለፍ የሚችሉበት አቅም ማለት ነው አይደለ? So ቅድም እንዳልከው አሁን የፖለቲካ ፓርቲዎች መካከል የሚፈጠሩት ችግሮች አሉ። ፖለቲካ ፓርቲዎቹ ራሳቸው ሲሄዱ የሚያጋጥማቸው ነገር አለ። በህግ አስፈጻሚው በኩል የሚያጋጥም አለ። እነዚህ ጋር በሙሉ አቅምና ስልጣን በተለያየ ሁኔታ አለ አይደለ? አንዳንደኛው formal የሆነ በጠመንጃ የታገዘ በመንግስት ማለት ነው ስልጣን አለ። ሌላው ጋር ደግሞ informal የሆነ የተሰሚነት ስልጣን አለ እና ያንን ስልጣናችንን ይሄ የዜጎቻችን ብዙ ጊዜ ፈልገው ያጡትን የራሳቸውን መንግስት የማቋቋምና legitimate የሆነ መንግስት የማቋቋም መብት እውን እንዲሆን ወደዛ መጠቀም ይችላሉ፣ መጠቀምም አለባቸው። ገብተዋል። ግን አሁን ያ ስላልሆነ፣ ያን እያደረጉ ስላልሆነ፣ የተለያዩ ችግሮች በዚህም በዛም ስላየን፣ አይ ምርጫው ቢመጣ አስቸጋሪ ሁኔታው ስለሚሆን ወደ ጎን እናርገው እስቲ ለጊዜው ብንልም እኮ እነዚህን ችግሮች እየፈጠሯቸውም እያባባሷቸውም ያሉት ኃይሎች ምርጫ ከፊታችን ገለል ስላለ ብለው የሚተዉት አልመሰለኝም። እና የእነዛን ችግሮች ላይ መፍታት የኛ ኃላፊነት አይደለም እንደ ተቋም። ግን actor ኦቹ ወይም የሚመለከታቸው አካላት በሙሉ እኛው መካከል ነው ያሉት እና በደንብ ከታሰበበት እና ችግሮቹን ደርዝ በደርዝ አድርጎ ለመፍታት ከተሞከረ ያለው ደግሞ አቅም እኛው ጋር ነው ያለው። ስለዚህ ምርጫውን ሁላችንም ለማድረግ ወደዛ gear እናደርግ፣ ወደዛ እናቅድ፣ ወደዛ እንሄድ፣ እንተባበር፣ ኃላፊነታችንን እንወጣ። ያን ያህል ምንም ላይፈታ የምንድን ነው የተወሳሰበ የሚባል የለም። በጎ ፈቃደኝነት እስካለ ድረስ ኃላፊነትን ለመወጣት
ግን ፓርቲዎቹ ከእናንተ ጋር እያደረጉ ከሚገኘው ውይይት በተለያየ መልኩ እናንተ ለዚሁ ስራ ሲባል የተለያዩ የጋራ መድረኮችን እየፈጠራችሁ፣ እየተወያያችሁ፣ እየተነጋገራችሁ ነው። እነሱም ደግሞ በራሳቸው ጊዜ ምርጫን በተመለከተ እናንተ ጋር በአቤቱታ መልክም በተለያየ መልኩም በቅሬታ መልኩ የሚመጡበት ሁኔታ አለ። እነዚህ ሰነዶችና ግንኙነቶች ግን አሁን ባለው ተጨባጭ ሁኔታ የሚያሳዩት እርስዎ የሚሏትን ሀገር ለመፍጠር የሚያስችል ሰላማዊ ዝግጁነት ወይም ቁርጠኝነት ሳይሆን በውሃ ቀጠነ ችግር ለመፍጠር መነሳሳትን፣ በቃ በተገኘው አጋጣሚ ፕሮግራም ስለሌለኝ፣ ፖሊሲ ስለሌለኝ፣ ቅቡልነት ስለሌለኝ ተሸነፍኩን ሳይሆን እንደዚህ አድርጎኝ እንደዚህ ብሎ ለአቤቱታና ለጠብ ለሚዳርግ አይነት ነገር የተነጣጠሩ አካሄዶች ናቸው የሚመስሉት። ከሱ አኳያ ምርጫ ቦርድም እኮ አንዳንድ ጊዜ ይመኛል እኮ የዚህ የታሪክ አካል መሆን፣ ሰላማዊ ምርጫ በማካሄድ፣ ፍትሐዊ ምርጫ በማካሄድ በታሪክ መዝገብ ላይ እናንተም መስፈር እንደምትፈልጉ ጥያቄ የለውም። ሰዎች ስለሆናችሁ፣ ሀገራችሁን ስለምትወዱ። ነገር ግን actor ኦቹ የሚያሳዩት ነገር ደግሞ የእሱ ታሪክ አካል እንዳትሆኑ በሚያስችል መልክ ስለሆነ እንደሱ አይነቱ ነገር እንዴት ነው ሊሆን የሚችለው ብዬ እኮ ነው።
ስሜ ምንድን ነው፣ ምርጫ ቦርድ ይመኛል እኮ አይደለም ማለት፣ እኛ እኮ በመመኘት አይደለም። ምርጫ ካላደረግን ምን ልናደርግ ነው? ገብቶሃል የምልህ፣ let's say አሁን ቴሌኮም ስልክ እንድናወራ አገልግሎት ካልሰጠን ቴሌኮም አይደለም አይደለ? ወይም ሌላ አንዱንም ኤጀንሲ እንደዛ ብትወስደው እና እኛማ ምርጫ ነው የምናደርገው። የምኞት ጉዳይ እኮ አይደለም።
ምርጫ ማራዘም ሳይሆን ምርጫ ማካሄድ ነው።
ምርጫ ካላደረግኩ ታዲያ እኔ እቁብ